ተኳልማን ጎሸለ በኳጌ ጎሽነ ተኳልማን ሰቤለ ተኳልማን ጎሸለ ተኳልማን ጎሸለ በኳጌ ጎሽነ ተኳልማን ሰቤለ። የሻልቢ የሻለ የሻልቢ የሻለ የሻልቢ የሻለ የሻልቢ የሻለ ቦባንጎይ ድብር በገደለ አንበሳ ባጀንጎ ዘሚባን በዣረገ ሪሳ በሰበረ ኩድማ በኪረረ ሃኘ ቅናን በሰጠንጎይ የምሸት ባልኘ እጣይ ባገድቦ በገንቦ በፈታ በተጋም በሳጠን ጀራረ በነታ ያረደኒ ሞፈር በሳይስት በፈጀ ይፍቶ ባብራጣ ይኖሶ ኮምባቸ።
የተወደዳችሁና የተከበራችሁ የኬርታ ግሎባል ሳውንድ አድማጭና ተመልካቾቻችን እንደምን ቆይታችኋል? እንደሚታወቀው ኬርታ ግሎባል ሳውንድ የሚባለው ሚዲያችን በሶዶ ክስታኔና በተለያዩ የጉራጌ አካባቢዎች ያሉ በርካታ ስራዎችን ማስተዋወቅ፣ ወደ እናንተ ማድረስ፣ እንደዚሁም በአካባቢ የሚስተዋሉ የልማት ስራዎች ጥሩ ጥሩ ነገሮች ወደ እናንተ በማድረስ ባህላዊ ነገሮች እንዲዳብሩ እንዲያድጉ በሚዲያ በኩል ወደ እናንተ በማድረስ የበኩሉን አስተዋጽኦ ዓላማ አድርጎ የተነሳ ሚዲያ ነው። በቅርቡ ደግሞ ተምሳሌት የሚባል ፕሮግራም በየሳምንቱ ወደ እናንተ የሚደርስ ፕሮግራም ጀምሯል። በዚህም በአካባቢያችን ጥሩ አገልግሎት የሰጡ፣ ለማህበረሰቡ በርካታ አገልግሎቶችን የሰጡ፣ የጠቀሙ ሰዎችን እየፈለግን ወደ እናንተ የምናደርስበት ትልቁ ፕሮግራማችን ነው። በዚህም ዛሬ አንድ እንግዳ ይዤላችሁ ቀርብ ያለው በሶዶ ክስታኔ ሶዶ ወረዳ ቡኢ ከተማ በሶዶ ቡኢ ሁለተኛ ደረጃ ትምህርት ቤት ለበርካታ ዓመታት ሲያገለግሉ የቆዩ ትልቅ ሰው ናቸው። ዛሬ ይዤላችሁ የቀረብኩት ማለት ነው። ለ33 ዓመት ያህል በመምህርነት ሰለቸኝ ደከመኝ ሳይሉ ትውልድን ሲቀርጹ እስከ ዛሬ ድረስ ቆይተዋል ማለት ነው። አሁንም በዚህ ስራቸው ቀጥለው በኃላፊነትም ጭምር ተቀምጠው ማለት ነው በጎ አገልግሎት እየሰጡ ትውልድ እየቀረጹ ለአካባቢው በርካታ አገልግሎቶች እየሰጡ ይገኛሉ። ይህ እንግዳችን ወደ እናንተ ይዤ ቀርብ ያለው ማለት ነው። እንግዳችን እንኳን ወደ ቢሮአችን በደህና መጡ እንላለን።
እንኳን ደህና ቆያችሁ እላለሁ። ታሪኩ የማነ እባላለሁ። የሶዶ ቡኢ ሁለተኛ ደረጃ ትምህርት ቤት ከ1985 እስከ 1999 ለ15 ዓመት በኬሚስትሪ መምህርነት፣ ከ1999 ጀምሮ እስከ 2012 ድረስ በርዕሰ መምህርነትና ከ2012 እስከ አሁን ድረስ በሱፐርቫይዘርነት እያገለገልኩ ነው ያለሁት።
ለቆይታችን ያመች ዘንድ አንተ ብዬ ነው የምጠራህ ስናወራ። እስቲ ስለ ስራው ስለ መምህርነት እናውራ። የመጣህበት መንገድ ያው አስተማሪነት ትውልድ መቅረጽ ነው። ብዙ ትዕግስቶች ያስፈልጉታል፣ ጥንካሬ ያስፈልገዋል። አንተ ደግሞ ለረጅም ዓመት ትውልድን ስትቀርጽ ቆይተሃል። በአካባቢያችንም በርካታ ሰዎች በበጎ ሲያነሱ እንሰማለን እና ለዛም ነው ዛሬ የተምሳሌት እንግዳ አድርጌ የጋበዝኩ። እስቲ ስለ መምህርነት እናውራ። እንዴት ነው ቆይታ እስካሁን ባለው የሚለውን ልቀጥል።
ጥሩ። ያው መምህርነት ትውልድን የመቅረጽ ኃላፊነትን የተላበሰ ሙያ ነው። እንግዲህ ከዚህ አንጻር በርካታ ስራዎች ይጠበቃሉ ከአንድ መምህር። እንግዲህ psychologically ም በ educationally ም የምንሰራቸው ስራዎች አሉ። ይሄንን እንግዲህ እያቀናበር እንደ እድሜያቸው ተማሪዎች የተለያየ እድሜ ክልል ውስጥ ያሉ ናቸው። Psychological age ኣቸው የተለያየ ነው። ከህፃናት ጀምሮ እስከ ትልቅ ወጣት ድረስ፣ በእርግጥ እስከ 12ኛ ክፍል ያሉ ተማሪዎች በሙሉ ህጻናት category ውስጥ ያሉ ናቸው። ምክንያቱም በኮንቬንሽኑም እስከ 18 ዓመት ያልሞላቸው በሙሉ ህጻናት ናቸው። ስለዚህ በዚህ ልክ ነው እኛ እነሱን አይተን ለሚቀጥለው ራሳቸው የሚያስተካክሉበት መንገድ የምንመራቸው። እንግዲህ መንገድ ለመምራት የመጀመሪያው በእያንዳንዱ እድሜ ደረጃቸው ያለውን ሳይኮሎጂ ተምረን ነው የምንወጣው። እንግዲህ በ education ትምህርት ላይ education ኑንም እንዴት እንደማስተማር እንዳለብን። ስለዚህ ህጻናት ናቸው በሙሉ። እነዚህ ህጻናት የሚፈልጉት ነገር አለ።
ሊስቱ ይችላሉ። በትክክለኛ መንገድ ሊሄዱ ይችላሉ። ካስተካከልናቸው ወደ ትክክለኛ መንገድ ይሄዳሉ። ካላስተካከልናቸውና ካፈነገጡ ደግሞ ወደ መጥፎ መንገድ ይሄዳሉ ነው። ስለዚህ በዚህ አግባብ ከአካባቢው ይዞት የሚመጡት የስነ ምግባር እሴት በጣም ትልቅ ነው። እሱን አስተካክሎ ቀርጾ ወደ ትምህርት ማስገባት ብቻ ነበር ይቀለን የነበረው እና እንደ ሶዶ ብዙ ከባድ አልነበረም። ልጆቹን በስነ ምግባርም በትምህርትም አግዞ ወደ ጥሩ ነገር እንዲቀየሩ ማድረግ ብዙ ከባድ አልነበረም። እንዳልከው መምህርነት እንግዲህ ብዙ ነገር ነው። Challenge ም አለው። ቻሌንጁ ምንድን ነው? ቻሌንጁ ተማሪዎችን ማስተማር አይደለም። የተለያዩ ነገሮች እጥረቶች ናቸው። ያው እንደ ሶስተኛ ዓለም ሀገር እኛ ሀገር ያሉ ነገሮች አሉ። የተማሪ መጽሐፍ፣ የተማሪ ክፍል፣ የተማሪ በተለያዩ material ኦች የመታገዝ ነገር ላይ እጥረቶች ነበሩብን ከዚህ በፊት። አሁን አሁን ጥሩ ነው። ሁሉም እየተባበረን ጥሩ ነገር እያመጣን ነውና ያንንም challenge መምህራኖች እና የትምህርት ቤት አስተዳደር በመሆን እንዲሁም ከከተማ አስተዳደርና ከተለያዩ አካላት ጋር በመሆን ብዙ challenge ኦችን አልፈን እዚህ ደረጃ ላይ ደርሰናል። እንግዲህ ስለዚህ መምህርነት ማለት ተማሪዎችን በክህሎት፣ በእውቀትና በስነ ምግባር ቀርጾ ማውጣት ነው። እጅግ በጣም ከበድ የሚል ነገር ነው። ይሄ ደግሞ በአንድ መምህርና በተወሰነ የትምህርት ቤት አካል የሚከናወን አይደለም። በባለድርሻ አካላት በሙሉ ነው። እንግዲህ እንደ አካባቢያችን ጥሩ ነገር አለ። ለትምህርት ያለው ትኩረት ጥሩ ነገር በመሆኑ እስካሁን ድረስ ያለው ነገር ግን እኔ በመጣሁባቸው እንትኖች የምንጠይቃቸው ነገሮች አሉ። እነዚህ የምንጠይቃቸው የ education material ኦች፣ የትምህርት ቤት ግንባታዎች የመሳሰሉትን ነገሮች ህብረተሰቡ እንደ አቅሙ ከማሟላት ወደኋላ ያለበት ነገር የለም። በዚህ አግባብ እንግዲህ ትምህርት ቤታችን አሁን ጥሩ ደረጃ ላይ ነው ያለው ነው የምንለው። ምናልባት ወደ ዩኒቨርሲቲ ከሚገቡ ተማሪዎች አንጻር ስናየው በጣም ታች ነው። ስለዚህ እሱንም ለማሻሻል አሁንም ጥረት እያደረግን ነው።
የተወደዳችሁና የተከበራችሁ አድማጭና ተመልካቾቻችን፣ እንግዲህ ከእንግዳዬ ጋር ከመምህር ታሪኩ ጋር ጥሩ ቆይታ እያደረግን ነው ማለት ነው። የቀጣዩ ጥያቄ የሚሆነው አሁን ያለህበት ደረጃ ያው ለሌሎችም ምሳሌ የሚሆን ከመሆኑ አንጻር አንድ መምህር መምህር ሆኖ ከተማሪዎች ጋር ባለው ግንኙነት፣ ራሱ ባለው አቋም ምን አይነት ስብዕና ተላብሶ ተማሪዎች ፊት መቅረብ አለበት የሚለውን ሀሳብ እናንሳ።
ጥሩ፣ እንግዲህ አንድ መምህር መጀመሪያ ሙያውን ማክበር አለበት። ሙያውን አክብሮ ከዛ በኋላ የሚመለከታቸውን ባለድርሻ አካላት ማክበር አለበት፣ ተማሪውን ጨምሮ ማለት ነው። ማንኛውም ነገር ሊከናወንና ሊፈጸም የሚችለው በፍቅር ስለሆነ ማለት ነው። ስለዚህ ተማሪዎችን በፍቅር የምንይዛቸው ከሆነ እኛን ይከተላሉ። ከባድ problem ኦችን ሁሉ solve ያደርጋሉ። በተቃራኒ ከሆነ ደግሞ የእኛ approach ትንሽ የሚከብድ ከሆነና ማንግባባ ከሆነ ደግሞ እኛንም ትምህርቱንም ይጠሉታል። በዚህ አግባብ እንግዲህ መሆን ያለባቸውን መንገድ ሳንመራቸው በሕፃንነት ደረጃቸው ቀጭተናቸዋል ብዬ ነው የማስበው። በዚህ አግባብ አንድ መምህር መላበስ ያለባቸው የስነ ምግባር እሴቶች አሉ። ከዚህም አንዱ የመጀመሪያው ሙያውን ማክበር ነው። መምህርነት ትልቅ ሙያ ነው። ያንን አክብሮ ትልቅ ደረጃ መድረስ ይቻላል። በዚህ መሰረት ነው አሁን እስከዚህ ድረስ የመጣሁት። መጀመሪያ የዲፕሎማ graduate ነበር ባህር ዳር መምህራን ትምህርት ኮሌጅ። ከዛ በኋላ አዲስ አበባ ዩኒቨርሲቲ በኬሚስትሪ መምህርነት በኬሚስትሪ የመጀመሪያ ዲግሪ፣ ከዛ በሐዋሳ ዩኒቨርሲቲ በ educational leadership and management የሁለተኛ ዲግሪ ነው። Even አሁንም ወደ 33 ዓመት አገልግያለሁ። በዚህ በሙያ በ leadership ሙያ ላይ የሶስተኛ ዲግሪ መስራት ፈልጋለሁ። ስለዚህ ምን ማለት ነው? የትምህርት በቃ የምትለው ነገር አይደለም። ሁል ጊዜ አንድ ነገር አገርን መጥቀም የምትችልበትን ነገር አይተህ የተወሰነ አስተዋጽኦ ማድረግ አለብህ። የትምህርት አገልግሎትም ያ ነው። ሳይማር ያስተማረን ህብረተሰብ መርዳት በመሆኑ እንደዛ ነው እንግዲህ። ስለዚህ መምህር ማለት ወላጅ ሲያስረክብ ወይም ህብረተሰብ ወደ ትምህርት ቤት አምጥቶ ሲያስረክብ እነዚህ ተማሪዎች በሙሉ ህጻናት ናቸው። በ Universal Convention በ psychological wise ም 12ኛ ክፍል ተማሪዎች ህጻናት ናቸው። ስለዚህ ምን ማለት ነው? የማያውቁት በርካታ ነገሮች አሉ። ስለዚህ mental ኣቸው ተሰርቶ አላለቀም። ጭንቅላታቸው maturity ያቸው ገና ነው። ስለዚህ በዚህ ምክንያት ይቸገራሉ። እሱን ነገር ማወቅ ያስፈልጋል። እሱን ነገር አውቆ መንገዱን በተለያዩ psychological treatment ኦች፣ ያው እኛ psychological treatment እንሰጣለን ልክ ከ guidance እና counselor ጋር በመሆን ወይም ራሳችንም ብዙ ሳይኮሎጂ ኮርሶችን ስለምንወስድ ያንን ሳይኮሎጂ ተረድተን የተማሪው ችግር ሊኖርበት ይችላል። ተማሪው ከአንድ አካባቢ ይዞት የሚወጣ ያፈነገጠ ባህሪም ሊሆን ይችላል። እነሱ ነገሮች የምናስተካክልበት መንገድ ለመምህር ቀላል ነው ብዬ አስባለሁ። ግን approach ኡ ወይም መገናኘት ያለበት ከመምህርና ከጓደኞቹ ጋር ሲገናኝ እንደ መምህር ሆኖ ነው መገናኘት ያለበት። መምህር ከሌላው ሙያዎች ሁሉ የተለየ ነው። አንድ መምህር በአንድ ከተማ ውስጥ ሲኖር የሚውልባቸው ቦታዎች፣ የሚሰራቸው ስራዎች በሙሉ exposed መሆን የሌለባቸው ናቸው። ምክንያቱም የሚቀርጻቸው ተማሪዎች ናቸው። ቅድም እንዳልኩ ህጻናት ናቸው። እነዚህ ህጻናት ሁሉ ነገር ኮፒ ነው የሚያደርጉት። ስለዚህ መምህር የትልቅ ስነ ምግባር ባለቤት መሆን አለበት። ራሱ እየተማረ ማስተማር አለበት። ራሱ እየሰራ ማሳየት አለበት። ራሱ ነገሮችን እያቀረበ ለተማሪዎቹ ግልጽ ማድረግ አለበት። በተለይ በአሁኑ ጊዜ ነገሮችን ቀላል የሚያደርገው ቴክኖሎጂ ነው። ይህን ቴክኖሎጂ በመጀመሪያ ቴክኖሎጂን አውቀው በቴክኖሎጂ ተማሪዎችን ማገዝ ነው፣ መምህራንን ማገዝ ነው፣ ርዕሰ መምህራንን ማገዝ ነው። አሁን እኔ እየሰራ ያለሁት ነገር ይሄ ነው። ከ leadership ኡ በተጨማሪ በቴክኖሎጂ ዓለም አንድ የሆነችበት ዘመን ያለ ማንኛውም information አጠገባችን ይመጣል። ይህን information ወስደን እየተጠቀምንበት ነው ወይ ነው። ይህንን እየተጠቀምን አይደለም። አሁን ወደዛ ብንገባ የወደቁ ተማሪዎቻችን ቁጥር በከፍተኛ ሁኔታ ይጨምራል። የጀመርነው ነገር አለ። etamari.net የሚባል የ library ፕሮግራም ጀምረናል። እንዲሁም ሌላ የኤሌክትሮኒክ library ጀምረናል። እነዚህ ሁሉ ነገሮች generation ኑ ወደ ጥሩ ነገር፣ ያው ቴክኖሎጂ ሁለት category አለው። ልክ ዓለም ላይ ሰይጣናዊና የመላካዊ አስተሳሰብ እንደምንለው ሁሉ ቴክኖሎጂ ለጥሩ ከተጠቀምከው ወደ ጥሩ ነገር ይወስዳል፣ ለመጥፎ ነገር ከተጠቀምከው ደግሞ በመጥፎ ወንዝ ውስጥ ወስዶ ያስገባሃል። እና ቴክኖሎጂ በከፍተኛ ሁኔታ እያገለገለ ላለው ነገር ለ positive ነገር መውሰድ ነው። ወስዶ ለትምህርት እገዛ የሚያደርጉ የትምህርት መርጃ መሳሪያዎችን ኦዲዮ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ text ኦች ሊሆን ይችላል። እነዚህ ወስዶ መጠቀም በዓለም ላይ የሰለጠኑ የምንላቸው ሀገሮች የተጠቀሙበት ያለ ነገር ነው። አሁን እኛም እየሰራን ያለን ይሄ ነው። ስለዚህ አንድ መምህር ማድረግ ያለበት ራሱን እየተማረ generation ኑን ማስተማር አለበት። አንድ ቦታ ቆሞ በተለይ በአሁኑ ዘመን ራሱን ማዘመን አለበት፣ ማዘመን አለበት። ልክ በዚህ አግባብ እየሄደ ወደ ጥሩ ደረጃ ላይ ራሱን ያደርሳል። አንድ ቦታ ቁጭ ብዬ በቃ መምህር ስለሆንኩ እዛ ቦታ ላይ ቁጭ ብዬ የተሻለ ነገር ይምጣልኝ የምትል ከሆነ በጣም ከባድ ነው። ይሄ አይሆንም። ነገር ግን ምንድን ነው የሚሆነው? ሰው እየተማረ ራሱን እያሻሻለ መምህርነት ሙያውም ካልተመቸው ሌላ ሙያ እየተማረ እዛ ቦታ ላይ ግን ጥሩ አገልግሎት እየሰጥቶ ማምለጥ ነው ያለበት። መምህርነት ሙያን ደግሞ የሚወድ አካል ካለ ደግሞ እየተማረ ራሱንም በገንዘብም በእውቀትም ራሱን እያጎለበተ ከ generation ኑ ጋር በደስታ ይኖራል። በተለይ ከተማሪ ጋር መኖር እጅግ በጣም ደስ የሚል ነገር ነው። ልክ ከህፃናት ልጆችህ ጋር እንደምትኖር ማለት ነው።
እውነት ነው።
ህፃናት ልጆች ጋር ስትኖር ፍቅር ናቸው። የሚፈልጉትን በግልጽ ነው እንትን የሚሉት። ለጥሩ ነገር ማደግ እንዳለባቸው አንተ ታውቃለህ። ስለዚህ ከእነሱ ጋር መኖር ማለት life ን ጥሩ ያደርጋል። ስለዚህ በዚህ አግባብ እንግዲህ አንድ መምህር በዚህ አግባብ መሄድ አለበት። አንዳንድ ጊዜ የሚቸግረው ነገር ምንድን ነው? ለምሳሌ አንድ መምህር በዲፕሎማ graduate ካደረገ በኋላ እዛ ቁጭ ብሎ ከፍተኛ ደሞዝ ይፈልጋል፣ የተለያዩ ነገሮች ይፈልጋሉ። እነዛ ነገሮች ደግሞ ከአሁኑ የገበያ ሁኔታና ከዓለም የግብይት ስርዓት ጋር ስናየው፣ ከኑሮ ሁኔታ ጋር ስናየው፣ ከሀገራችን አቅምም ጋር ስናየው በጣም ከባድ ሆኖ ነው የምናገኘው። ነገር ግን በፊት ከነበረ ትንሽ psychologically ሊቀይር የሚችል እየተማርክ ስትሄድና የምታገኘውን ነገር እያገኘ በተጨማሪም ሌላ ነገሮችን እየሰራ ስትሄድ ነው። ስለዚህ በዚህ አግባብ መምህርነት በጣም ጥሩ ሙያ ነው። መምህር በጣም በስነ ምግባር የተሞላ፣ በተለይ በተለይ ወላጆችን፣ ተማሪዎችን፣ ጓደኞቹንና አካባቢውን በሙሉ ማክበር አለበት። ይሄን ስታረግ ተቀባይነት ለራስህ ብለህ ሳይሆን ተቀባይነት ታገኛለህ። አንተ ተቀባይነት አለህ ማለት ደግሞ generation ኑ ይቀበላል። Generation ኑ ተቀበለ ማለት ደግሞ ነገ እዚች ሀገር ላይ የሚፈጠረው ነገር ጥሩ ያደርጋል ማለት ነው።
እውነት ነው። እጅግ አመሰግናለሁ መምህር ታሪኩ። የተከበራችሁ አድማጮቻችን፣ ተመልካቾቻችን፣ ያው እንግዲህ እንደምታውቁ ምናልባት ውጭ ሀገርም እዚሁ ሀገር ውስጥም መምህር ታሪኩን የምታውቁ ትኖራላችሁ። እንግዲህ ጥሩ ቆይታ እያደረግን ነው። የመጡበት መንገድ ስለ መምህርነት ዲሲፕሊን ምን አይነት መንገድ መከተል እንዳለብን በርካታ እውቀቶችን እየወሰድን ነው የምንገኘው። ከኛ ጋር ስለሆናችሁ እጅግ እናመሰግናለን። በመምህርነት ያው ለበርካቶች ምሳሌ ሆነሃል አንተ በዚህ ሰዓትና እንደ አካባቢ ስናየው በማህበረሰቡ የተሰጠህ እውቅና፣ በመንግስትም የተሰጠህ እውቅና ሽልማቶች ሊሆን ይችላል። እስቲ ስለሱ እንጫወት።
ጥሩ ነው። ያው እንግዲህ በተለያዩ ጊዜያቶች እንዳልኩ በመምህርነት ጊዜም የምሰራቸው ስራዎች አሉ። ፈረቃ አስተባባሪ በመሆን፣ መምህር በመሆን የመጀመሪያው የኔ የዚህ ትምህርት ቤት ሽልማት የተማሪዎች ነበር። 1989 ዓመተ ምህረት የወርቅ ቀለበት ነበር ገዝቶ የሰጡኝና በአጋጣሚ አሁን ያሉ እና ይህን ፕሮግራም የሚከታተሉ ተማሪዎች ያንን ትውስታ ሊያስታውሱ ይችላሉ የሚል እምነት ነው ያለኝ። 12ኛ ክፍል ነው በብዛት ማስተምር የነበረውና እዛ 12ኛ ክፍል ላይ የነበሩ ልጆች ናቸው በ1989 ዓመተ ምህረት የወርቅ ቀለበት ሰጥተውኝ የነበረውና እሱ ለእኔ ልዩ ነገር ነበር። ምን እንደሆነ ያደረገኝ ራሴ እንዳስብና ተጨማሪ ኃይል መጠቀም እንዳለብህ ትረዳለህ። በዛ አግባብ እንግዲህ የመጀመሪያው እሱ ነው። ከዛ ትምህርት ቤቱም እንደዛው ነው። ትምህርት ቤቱ መምህር በነበርኩበት ጊዜ እኔ በብዙ ቦታዎች ላይ እንዳልኩ መምህርነትን pedagogically እና psychologically ተምረህ ስትመጣ ይዘው የምትመጣ ነገር አለ። እኔ ጥሩ ኮሌጅ ነው የተማርኩ ብዬ ነው የማስበው። ባህር ዳር መምህራን ትምህርት ኮሌጅ ነው የ education ዋናው የ pedagogy መፍለቂያ ነው እና መምህራኖቻችን ትልልቅ መምህራኖች ናቸው ሲሉን የነበረው ምንድን ነው? የመጀመሪያው ያው ይሄንን እውቀት መውሰድ ነው። እውቀት ከወሰድን በኋላ እንግዲህ ህብረተሰቡ ማገልገል ነው። ለዚህ ደግሞ ምን ያስፈልጋል? ስነ ምግባር ያስፈልጋል፣ መታዘዝን ይጠይቃል ይሉ ነበር እና እኔ በምታዘዘው ነገር ሁሉ ሰራ ነበር። የክፍል ኃላፊ መምህር ሁን ከተባልኩ ሆናለሁ። ፈረቃ አስተባባሪ ሁን ከተባልኩ ተጨምሮ እሆናለሁ። ማዕከል ተጠሪም ሁን ከተባልኩ ጨምሬ እሆናለሁ። የ mini media ም ሁን ከተባልኩ እሆናለሁ። ስለዚህ እነዚህ አግባቦች ከአስተዳደሩም ጋር አግባብቶኛል። ከተማሪውም ጋር ተማሪው በሚፈልገው ነው። ክረምት tutorial ይሰጠን ካለ ክፍያ አንጠይቅም። መምህራኖች ነበሩ ከኔ ጋርም ያን ጥሩ ጥሩ መምህራኖች ነበሩና ክረምት ላይ ትምህርት እንሰጣለን፣ ለማትሪክ ሊያዘጋጀን የሚችል ትምህርት ይሰጠን ይላሉ። እኛ ሁለቱንም ወር እንሰጣለን። እነዛ ተዘጋጅተን እነዚህ ነገሮች እንግዲህ ምን ያደርጋሉ? ነገሮችን እያግባቡ ይሄዳሉ። Achieve እንድታደርግ ያደርጋሉ። በዛ achievement ትምህርት ቤቱም ለበርካታ ዓመታት የምስክር ወረቀቶች ሰጥቶኛል። ከዛ በኋላም እንዲህ ወረዳው ሶዶ ወረዳ ትምህርት ጽሕፈት ቤት፣ ጉራጌ ዞን ትምህርት መምሪያ፣ ክልሉም እንደዚሁ ሽልማት ያገኘሁባቸው እንትኖች ናቸው ያሉት። እንግዲህ ይሄ ነገር ከህብረተሰብ አቀፍ የሆኑ ነገሮችንም እንድትሰራ ያግዛል።
በጣም።
ከትምህርት ቤት በመነሳት እንግዲህ የምጠየቃቸው አጋጣሚ ሆነው የ leadership and management ኮርሶችን ሶስት የ project design and management ኮርሶችን አብሬ ወስጄ ነበርና እነዛ ነገሮችም ጠቅሞኛል። ህብረተሰቡ አንድ ችግር አለ በሚልበትና እኔም በሚመርጥ ሰዓት ወደ ፕሮጀክት ነው ቀይረው፣ ወደ ፕሮጀክት ቀይረውና ሀብት የምናገኝበትን መንገድ አመቻችና ያንን ችግር የመቅረፍ እንትን ነው የምከተለውና በዚህ አግባብ እንግዲህ ያው እንደ ህብረተሰብም በተለይ በተለይ እንደምታውቀው በሶዶ ክስታኔ የምርቃት ትልቅ ምርቃት ነው። እኔ ብቻ አይደለሁም ልጆቼንም ጭምር መርቀውልኛል ብዬ ነው የማስበው። በግልጽም መርቀውልኛል። ስለዚህ አሁን ሶስቱ ልጆቼ በመጀመሪያ ዲግሪ ተመርቀው ስራ ላይ ነው ያሉት። አንድ ልጅ ብቻ ነው የመጀመሪያ ማነው 12ኛ ክፍል ተማሪ ነው ያለው። እሱም ደህና ነው። እንግዲህ እነዚህ ነገሮች የሚመጡ ዝም ብለው አይመጡም ብዬ አስባለሁ።
እውነት ነው።
እግዚአብሔርም የሚያየው ጥሩ ነገር ስትሰራ መልካም ነገርን ያደርጋል። ስለዚህ ህብረተሰቡን ማመሰግን በዚህ አግባብ ብዙ ሽልማቶችን እንደዚህ አግኝቻለሁ። የሜዳሊያ ሽልማቶች፣ የሰርቲፊኬት ሽልማቶች። እነዚህ ነገሮች እንግዲህ ምንድን ናቸው? ገንዘብ ቢሰጥህ ወዲያው ነው የምታጠፋው። ምንም ብዙ ነገር ቋሚ ነገር ልትሰራ አትችልም። የነዛ ነገሮች memory ግን ትልቅ ነው።
እውነት ነው።
የነዛ ነገሮች memory አንደኛ ለሌላ ሰዎች ትምህርት ይሆናሉ፣ ሁለተኛ ለእኔም ሞራል ይሆናሉ እና ጥሩ ነገር ነው። በዚህ አግባብ እንግዲህ በርካታ ሜዳሊያዎችን፣ ሰርተፊኬቶችን ባለፈው እንዳየው ለእንትን ለምንድን ነው ታዋቂ ሰው እጩ ለማድረግ የተንቀሳቀሱ አካላት ነበሩ። በዛ ያቀረብኳቸው ነገሮች አሉ። እነሱ በሙሉ እንግዲህ ከህብረተሰብ፣ ከመንግስት፣ ከትምህርት ቤት ጀምሮ ያገኟቸው ሽልማቶች ናቸው ማለት ነው።
ከመምህር ታሪኩ ጋር ጥሩ ቆይታ እያደረግን እንገኛለን። ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁንም ከኛ ጋር ሆነው ሶዶ ቡኢ ሁለተኛ ደረጃ ትምህርት ቤት በከፍተኛ ሁኔታ ዩኒቨርሲቲ በሚመስል በሚያስቀና መልኩ ተገንብቶ አይተናል እና በዚህ ደግሞ አንተም ጉልህ ድርሻ እንዳለህ ሰምተናል። እስቲ ስለ እሱ አጫውተን።
በጣም ጥሩ ነው። ያው ትምህርት ቤቱ በ1965 ዓ.ም. የተመሰረተ ነው። ያው ከ92 በኋላ ሁለተኛ ደረጃ የሆነ ነው። እኔ ደግሞ ከመምህር ከሆንክ በኋላ የነበሩት ነገሮች በሙሉ በነበረበት መቀጠል ነበረ። በእርግጥ የአካባቢው መንግስት፣ ህብረተሰቡ እየተባበረ የሆነን ነገር መስራት Add ያደርጋል። ለምሳሌ ቤተ መጻሕፍት ሰርቷል። 400 ተማሪዎች የሚሰራ ቤተ መጽሐፍ ሰርቷል። እንደገና ደግሞ NGO ዎችም ሶስት ክፍል ያለው፣ ስድስት ክፍል ያለው ሁለት block ሰርተው መሰናዶ እንዲሆን እገዛ ፈጥረዋል። ርብርብ ስለነበር ያው አካባቢ ላይ ብቸኛ ሁለተኛ ደረጃ ላይ በመሆኑ ተጨማሪ ክፍላቶችም አራት ክፍል ያለ አንድ block ለመስራት ተሞክሯል። ነገር ግን እነዚህን የሰራ ነው በጣም በረጅም ዓመት ነው። በጣም ረጅም ዓመት ፈጅተው ለ generation ብዙም ሊረዱ በማይችሉበት መንገድ ነው። ከዛ በኋላ እንዳልኩ እኔ የሁለተኛ ዲግሪ ተማሪ በነበርኩበት ጊዜ የ project design and management ስማር የዚህ ትምህርት ቤት ችግር ነው የሚታይ። አንደኛ የተማሪዎች ችግር ይታየኛል፣ ሁለተኛ የ infrastructure ኡ ችግር። ከዛ እነሱ ላይ ነበር የምሰራው። Assignment ኦች የሚሰጡ፣ paper ኦች የሚሰጡ በነዛ ላይ ነው። እነዛ ነገሮች ጥሩ ምላሽ ነበራቸው በመምህራኖችም። ፕሮፌሰር አያሌው ነበሩ ከአዲስ አበባ ዩኒቨርሲቲ አዋሳ መጥተው የሚያስተምሩ የነበረው። በነገሩ ላይ በጣም ትኩረት ሰጥተው ያበረታቱኝ ነበር። ምክንያቱም እኔ ሳላውቀው ችግር ሲባል እንግዲህ ያለህን ችግር ነው። ተማሪዎች የሴት ተማሪ የ tutorial ችግር ብዬ assignment አቀርባለሁ። እንደገና ደግሞ እነዚህ የ facility የ classroom የመሳሰሉትን በ assignment መልክ ፕሮጀክት ሰርተን እናቀርብ ነበር እና ይሄ በጣም ጥሩ ነገር ነው ይሉ ነበር። ችግርን ከአካባቢያችን የምትፈቱት በዚህ ነው ይሉ ስለነበር immediately መጥቼ ምንድን ነው የታየኝ ከስታንዳርዱ አንጻር ትምህርት ቤቱ ያሉበትን ችግሮች ማውጣት ነው። አንደኛ ውጤቱን መገምገም ነው። የ10 ዓመት ውጤት ነበር ያኔ የገመገምኩት። የ10ኛ ክፍል እና የ12ኛ ክፍል ውጤትን ስንገመግም በጣም እየወረደ የሄደበት ሁኔታ አለ። እነዚህ እንግዲህ እንደ education ችግሮቹ ብዙ ናቸው። እነሱ ነገሮች በሙሉ ከስታንዳርድ ላይ ተቀምጠዋል። እነዛ ምንድነው ችግራችን ብዬ በማይበት ጊዜ አንደኛ በአንድ ክፍል ውስጥ 112፣ 113 ተማሪ ይቀመጣል። ነገር ግን ትምህርት ቤት ውስጥ መቀመጥ ያለበት 50 ተማሪ ብቻ ነው አንድ ክፍል ውስጥ። ይሄ መጨናነቅ እንግዲህ ለትምህርት የመጀመሪያ ውድቀት ነው። ሌላው የቤተ መጻሕፍት አገልግሎት ነው። ቤተ መጻሕፍት አገልግሎት መጥተው የሚመለሱ ተማሪዎች ነበር። በሚገርም ሁኔታ ማታ እንዲያነቡ አስለመድን፣ ቀን እንዲለመጡ አስለመድን። ጥሩ የማንበብ culture ተፈጠረ። ነገር ግን የምናስተናግድበት ቦታ አልነበረም። ለካ እኛም ያላየነው ጎን ነበር። ያኔ ነው የሚታየኝና ወደ 1000 ተማሪዎች ሊይዝ የሚችል library መሆን አለበት። አንድ አስረኛውን የአንድን ትምህርት ቤት ተማሪዎች ሊያስተናግድ የሚችል ቤተ መጻሕፍት ይላል ስታንዳርዱ። እና ከዛ አንጻር 1000 ተማሪዎችን ሊያስተናግድ የሚችል ቤተ መጻሕፍት፣ እንዲሁም ቤተ ሙከራዎች የኬሚስትሪ፣ የባዮሎጂ፣ ፊዚክስ ደረጃቸውን የጠበቀ ጨለማ ክፍል ውስጥ ነው የሚሰሩት። እነዚህ ነገሮች ሁሉ factor ነበሩ። ከውስጥ ቁሳቁሶች በተጨማሪ ሽንት ቤት በራሱ እንትን ጾታን የለየ ሽንት ቤት ከሌለ ትቸገራለህ። ተማሪዎች suffer ያደርጋሉ። ስለዚህ ለትምህርት ውድቀት ነው ይላል standard ኡ education ም። ስለዚህ በዚህ አግባብ ከአጥር የለውም። እነዚያ አጥር የሌሉ ትምህርት ቤት ማለት ደግሞ ያው ማንም ሰው እንዲገባ ፈቀድክ ማለት ነው። ከብቶች እንዲገቡ ፈቀድክ፣ ተማሪው እንደፈለገ እንዲሆን ፈቀድክ ማለት ነው።
እንዲወጣ።
ስለዚህ እነዚህ ነገሮች መሰራት አለባቸው። ስለዚህ መጀመሪያ ቁጭ ብዬ ከስታንዳርዱ አሁን ያለን የመጀመሪያ የ10 ዓመት የተማሪዎችን ውጤት ነው የገመገምነው። ከ98% ወደ 34% ወርዶ ነበር። ያኔም በምንገመግምበት ጊዜ እነዚህ ችግሮቹ እንግዲህ ይሄ ናቸው ብለን ነው በ justification beneficiary ዎችን ጠቅሰን እናገኛለን፣ ሀብት እናገኛለን ብለን የጠቀስናቸውን ጠቅሰን ያንን ፕሮጀክት ነው የሰራነው። ይህም ፕሮጀክት ግን እንዴት ነው ማከናውነው፣ እንዴት ነው የሚሰራልኝ ብዬ ሳስብ ሁሉም ባለድርሻ አካል መሳተፍ አለበት። ሁሉም ባለድርሻ አካል እንዲሳተፍ አንድ ነገር መፍጠር አለብን። ስለዚህ ምን ብዬ ነው ያንን ነገር የፈጠርኩት? የሶዶ ሁለተኛ ቀድሞ አንደኛ ደረጃ ትምህርት ቤት ነበር። ትምህርት ቤቱ ሲመሰረት 1965 ሲመሰረት የአንደኛ ደረጃ ትምህርት ቤት ነው። ስለዚህ እዛ ትምህርት እዚህ ቦታ ላይ የተማሩ ተማሪዎች አሉ አንደኛ ደረጃ ሆነው። ስለዚህ የሶዶ ሁለተኛ ደረጃ ትምህርት ቤት የአሁኑ ሆኖ የቀድሞ አንደኛ ደረጃና ሁለተኛ ደረጃ ተማሪዎችና ወዳጆች ህብረት ብዬ ነው እዛ ላይ ጻፍኩት ከፕሮጀክቱን አጋጣሚ ከ material ኦቹ ጋር። ስለዚህ ተወላጆችንም even ውጭ ሀገር ብትሄድና ነጭ ጓደኛ የፈረንጅ ጓደኛ ቢኖራቸው እነሱ ወዳጆች እንዲያስተባብሩ የኢትዮጵያን በሙሉ ጉራጌን የማይወድ ኢትዮጵያዊ የለም እና እነሱ የኛው ናቸው ብለን ነው። ነገር ግን ወዳጆች ስንል አሁን ወደ ውጭ ሀገር ያሉ ጓደኞቻችን ቢያስተባብሩ ታምር እንሰራለን ከሚል ወዳጆች ህብረት ብለን መሰረትን።
አዎ፣ እውነት ነው።
ከዛ በኋላ ኮሚቴውን ወደ ማዋቀር ነው እኔ አስቤ የነበረው ወደ 12 ኮሚቴ እዚህም አዲስ አበባ ሁለት ቦታ ካቋቋምን በኋላ እነሱ ይንቀሳቀሳሉ ነው፣ እኛ እንደ education ባለሙያ አብረናቸው እንሰራለን የሚል ነገር ነበረ። 2004 ነው የጀመርኩት። ይሄን የአንድ library ሳስመረቅ እዛ ቦታ ላይ ጀመርኩኝ። አጋጣሚ አመራሮች ብዙ አግዘውኝ ነበር፣ ለማሳካት አልተሳካም። 2012 ላይ 2008 ላይም እንደዚሁ ለማንቀሳቀስ ሞከርኩ፣ አልተሳካም። ያው ተስፋ መቁረጥ የለብን።
አዎ።
2012 ላይ ግን እግዚአብሔር ባለሰዓት ተሳካ። እነ እጩ ዶክተር ድንቁ ጌቱና እነ ጋሻዬ እነ አስቻለው እነሱ ያሉበት፣ እነ ዶክተር ድንቁ ጌቶ እዚህ ቡይ ላይ ባለው 12 አባላት ያሉት፣ እነ ጋሻዬና አስቻለው አዲስ አበባ ላይ ባለው 12 12 ኮሚቴ እንዲዋቀር ነው ያደረኩት በአንድ ወቅትና እሱ ከተቋቋመ በኋላ እንግዲህ ኃላፊነቱን ለኮሚቴው ነው የሰጠነው። ኮሚቴው በዛ መሰረት በሚመቸው እቅድ እያወጣ ሀብት እያሰባሰበ አሁን ያለውን standard በ standard መሰረት 3500 ተማሪዎችን ለመያዝ አንድ ሁለተኛ ደረጃ 3500 ተማሪዎችን ማስተናገድ መቻል አለበት። ለዚህ ደግሞ በ50 ተማሪ ሲከፈል ወደ 77 classroom ኦች ያስፈልጋሉ። እኛ ያለን በወቅቱ 20 የማይሞላ classroom ነው። ስለዚህ ምን ማለት ነው? ወደ 60 ምናምን classroom ኦች ያስፈልጉናል። በአሁኑ ሰዓት ግን 60ውንም ሰርተነዋል። 62 ሰርተናል። ሁለት በ NGO፣ 60ው ደግሞ በሌላ ባለድርሻ፣ በተለይ ደግሞ በባለሀብቶቻችን አንዳንድ block ሰርተው ሰጥተውናል። የ information communication technology ላቦራቶሪ አልነበረንም። ዋናው የቴክኖሎጂ ማዕከል የምንለው እንግዲህ እሱ ነው። እሱን ሰርተናል። ጥሩ አንድ ቢሆንም ጥሩ ተማሪዎችን ሊያስተምር በሚችል መልኩ ከስታንዳርድ በላይ ከፍ አድርገን የሰራንበት ሁኔታ ነው። እንደዚህ ሁሉ ስንሰራ ግን ባለሙያዎችም የቀድሞ ተማሪዎች ናቸው። መሀንዲሶችም ኢንጂነር ደረጀ ነው፣ ኢንጂነር ታሪኩ ነው። እዚህ ቴክኒክና ሙያ የሚያስተምር እነሱ በሙያ ነው የሚያግዙት። እንግዲህ የቀድሞ ተማሪዎች የኔ ልጅ የሊዲያ ታሪኩ ትባላለች። Architecture design በሙሉ የሰራችው ነች። እንግዲህ የቀድሞ ተማሪ ስለነበረች ያለምንም ክፍያ ነው ይሄ ሁሉ ስናሰራቸው የነበረው። ስለዚህ አካባቢያቸው ላይ የተማሩትን ትምህርት ቤት ማየት ነበረባቸው እና በዚህ አሁን ትልቅ ነገር ሰርተናል። 62 የመማሪያ ክፍሎች፣ 3 ላቦራቶሪዎች አዳዲስ ከደረጃ በላይ የሆኑ፣ 1000 ተማሪዎችን ሊያስተናግድ የሚችል ቤተ መጻሕፍት፣ ጾታን የለየ ተማሪዎች መጸዳጃ ቤት፣ የ ICT ቴክኖሎጂ የመማሪያ ላቦራቶሪ አንድ ክፍል አሰርተን እንግዲህ አጥሩንም ጭምር አሰርተን ወደ 62.3 ሚሊዮን አካባቢ ይመስለኛል የፈጀው። አሁን ደግሞ ሙዚየም ለማዘጋጀት ለመስራት ርብርብ ላይ ነን። የአዲስ አበባ ኮሚቴ አሁንም ርብርብ ተስፋ አልቆረጠም። እጅግ በጣም አሰልችተነዋል። ግን ተስፋ የማይቆርጥ ኮሚቴ በመሆኑ እያገዘን እሱንም እንጨርሳለን ብለን እሱ የ research ማዕከል ይሆናል። የአስተዋጽኦ ያደረጉ ሰዎች በሙሉ እዛ ላይ ይኖራሉ። በተለይ በተለይ ለዚህ በትልቁ አስተዋጽኦ ከኮሚቴው በተጨማሪ ባለሀብቶቻችን ትልቅ ባለውለታ ናቸው። ከ25 በላይ ባለሀብቶች 1.2 ሚሊዮን ብር ነው የሰጡት። 1.2 ሚሊዮን ብር በመስጠት እንግዲህ አንዳንድ ብሎክ አሰርተዋል። ትንሽ ነው ያስጨመረን፣ በወቅቱ ገበያ ብዙም አይደለም። እንግዲህ ለአካባቢ ልጆች የደረሱ ናቸው ብለን አሁን ያለው ችግር ምንድነው? ውስጡ ያሉት ነገሮች የተሟሉ አይደሉም። በተለይ ከቴክኖሎጂ አሁን ችግሮችን solve የምናደርገው በቴክኖሎጂ ነው። ቴክኖሎጂን ሊያሳልጥ የሚችሉ ኮምፒውተሮች የሉም። Almost ድሮ የነበሩ old ናቸው፣ የሚሰሩም አይደሉም። ህንፃዎቹ በጣም ያምራሉ። እነዛ ደግሞ አሁን ወደዛ ስራ ነው እየገባን ያለ ነው። ቤተ መጻሕፍቱ ጥሩ ነው። ከበርካታ አካባቢዎች እና አቶ ተሻለ በልሁም ትልቅ አስተዋጽኦ አድርገዋል። ለምሳሌ ሲሚንቶ በማምጣት ደረጃ ሰው ያገዘን በጣም ከፍተኛ አስተዋጽኦ ነበረው። ወደ 12,000 ምናምን ኩንታል እንድናገኝ እገዛ አድርጓል። Legal በሆነ መንገድ ነገሮችን እየተከታተለ እንድናገኝ አድርጓል። አዝሮ እሱ ባይኖር የማግኘት እድላችን ዝቅተኛ ነበር። እሱም በጣም ባለውለታ፣ አመራሮቻችን ባለውለታ ናቸው። ይህንን ፕሮጀክት ወስደን መጀመሪያ legal consideration ያስፈልጋል።
እውነት ነው።
እኔ ኮሚቴውን ካዋቀርኩ በኋላ ለኮሚቴው ደብዳቤ ለመስጠት legally considered መሆን አለበት ወይም በህጋዊ እውቅና ሊኖረው ይገባል። አስተዳደሩ የመጀመሪያው እውቅና ሰጥቶ ትምህርት ጽሕፈት ቤት ነው እውቅና ሰጥቶ ትምህርት ጽሕፈት ቤት እውቅና ሰጥቶ ለከተማ አስተዳደሩ አቶ ሙላት አየለ ነበር። ይሄ ነው ችግር። አዎ ይሄን ችግርማ እኔ ፈርሜ ነው ማስተላለፍ ነው ያለው። ወዲያ ፈረመ፣ አስተላለፈ። አቶ ዘመቻ ነበር፣ እሱም ፈረመ። ከዛ ኮሚቴው ተቋቋመ። እንግዲህ ለዚህ በቅተናል እና ትልቅ success ነው ብዬ ነው የማስበው። እንግዲህ ለዚህ በአስተዋጽኦ ያለው ከሊስትሮ ጀምሮ መምህሩም፣ የመንግስት ሰራተኛውም፣ ህብረተሰቡም በተለያዩ መንገዶች ያገዘ ፕሮግራም።
የመጣህበት መንገድ እውነት ለመናገር እኔም ሳስበው እጅግ የሚደንቅ ነው። እንደ አንድ አካባቢ ተወላጅም እንደ አንድ ኢትዮጵያዊም ሲታይ እንደዚህ ነው ሀገር ማገልገል ማለት ይሄ ነውና ሌላ ምንም ትርጉም የለውም። ይህንን አጠናክሮ ለመቀጠል መቼም በርካታ ስራዎች ለረጅም ዓመታት ነው ስታገለግል ብዙ ትውልዶች፣ ዶክተሮች፣ ኢንጂነሮች በአንተ ተምረው የወጡ ዛሬ ላይ አሉና ምናልባት አሁንም ትምህርት ቤቱን ቁጥጥር በማድረግ ሊሆን ይችላል።
ጥሩ፣ ያው በዚህ አግባብ ትምህርት ቤቱ እንግዲህ ዓለም አቀፍ ተወዳዳሪ ተማሪዎችን እንዲያፈራ ይቻላል ብዬ ነው የማምነው። ይሄ የሚሆነው እንግዲህ የብዙ ሰዎች ትብብር ሲደረግ እንትን ሲል ነው። አካባቢያችን ላይ positive ነገር አለ። ያንን positive ነገር ወደ አንድ ማምጣት ነው። ትምህርት ቤቱ ላይ ያለውን ነገር ያው ከመምህራን ይጀምራል። የመምህራን ስልጠናዎችን በማመቻቸት፣ የአስተዳደሩም leadership quality እንዲኖረው ስልጠና በመስጠት፣ አብሮ በመስራት፣ በማገዝ፣ አዳዲስ ነገሮችን በማሳየት እነዚህ ነገሮች ይከናወናሉ ብዬ አስባለሁ። በተጨማሪም የትምህርት ግብአቶችን በማሟላት፣ ትምህርት ግብአት ካልተሟላለት በጣም አስቸጋሪ ነው የሚሆነው። በአሁኑ ሰዓት ተማሪዎች በቴክኖሎጂ እየተጠቀሙ ነው። ቴክኖሎጂን የሚያግዙ መምህራን ግን ያስፈልጋሉ። አንድ ሰው even ዜና እንኳን ስንሰማ understanding ኣችን ይለያያል። ልክ እንደዛ ሁሉ ያንን understand እንዲያደርጉ ሊገልጽ የሚችል መምህር ያስፈልጋል። ከቴክኖሎጂ በተጨማሪ መምህራኖቹም እንደዚህ ከቴክኖሎጂ ጋር የሚቀራረቡበትን መንገድ መፍጠር ያስፈልጋል። ስለዚህ ለእነዚህ መሳሪያዎች ያስፈልጋሉ ብዬ ነው የማስበው። ለዚህ ከሌሎች አካላት ጋራ ለመስራት ያው ዝግጁ ነኝ። እንደተለመደው ሁሉም ሊተባበረን ይገባል ብዬ አስባለሁ። ብዙ ጊዜ ሰዎች ጠጋ ብለን ስንጠይቃቸው እኔ እኮ ገንዘብ የለኝም ይላሉ። ግን ፕሮግራም ካደረክ ምንም አይደለም። አሁን እኛ በዛ ትምህርት ቤት ላይ አመታዊ ክፍያ ነው የምንከፍለው። 240 ብር አመታዊ ክፍያ እንከፍላለን። እንደገና መታወቂያ እድሳት ብሎ ደግሞ 280 ብር ነው በአመት የምንከፍለውና በተጨማሪም ሌሎች እንዲተባበሩ በማድረግ ልክ በዛ ሂሳብ ነው የሰራነው። ነገር ግን ትምህርት ቤት ከማንኛውም ትንሽ ነገር እስከ አስተሳሰብ እስከ ትልቅ ነገር እገዛ ይፈልጋል። አሁን ትምህርት ቤቱ የሚፈልጋቸው ነገሮች የውስጥ አንደኛ የውስጥ ብቃት ያስፈልጋል። የውስጥ ብቃት ስል ከላቦራቶሪ equipment ኦች ይጀምራል። ከቤተ መጻሕፍት፣ አሁን ቤተ መጻሕፍት ላይ በ desk ነው ቁጭ ብለው ተማሪዎች፣ 1000 ተማሪ ይዛል፣ ግን በ desk ላይ ነው። Desk ኡ መኖሩ ጥሩ ነው። አሁን የሰራነው ለ3500 ተማሪዎች የሚጠቅም desk ስለሰራን ያን desk እየወሰድን ላቦራቶሪም እንደዚህ የሚያደርግ ነው። ምን ማለት ነው? Table ያንሳል ማለት ነው። ወንበሮች ያንሳሉ ማለት ነው። በተጨማሪም ለትምህርቱ እገዛ የሚያደርጉ ኮምፒውተሮች እና ልዩ ልዩ የቴክኖሎጂ መሳሪያዎች እነሱ ነገሮች ያስፈልጋሉ። እነሱን ነገሮች በትብብር ትምህርት ቤቱ ማግኘት አለበት ብዬ አስባለሁ። በተጨማሪ ደግሞ እንደኛ ያው በትምህርት ላይ ይሄ ትምህርት ማነው ውስጥ ያለው ነገር ሊቀየር የሚችለው ከወላጆች ጋር፣ ከከተማው ነዋሪዎች ጋር፣ ከተለያዩ አካላት ጋር አብሮ በመስራት ከነሱ ጋር መወያየት ያስፈልጋል። በተጨማሪም ውስጣዊ የአስተዳደር ብቃትን መጨመር አለብን ብዬ አስባለሁ። ከሌላ አካል መጥቶ ስልጠና እንዲሰጥ ማድረግ አለብን፣ እኛም መስጠት አለብን። በተጨማሪ መምህሩንም እንደዚህ በስልጠናና በመሳሰሉት ነገሮች ማገዝ ያስፈልጋል ብዬ ነው የማምነው። ስለዚህ ተማሪው በአሁኑ ሰዓት ምን ይፈልጋል? ተጨማሪ እገዛ ይፈልጋል። በአንድ ፈረቃ ነው የምንሰራው። ከሁለት ፈረቃ ወደ አንድ ፈረቃ ወጥተናል። አንድ ፈረቃ ተማሪዎቹ ሰርተው በተቃራኒ ፈረቃ ላይ በትልቁ መታገዝ ያለው ዝም ብለው ተምረው ይወጣሉ። ተምረው ያንን ነገር የተማሩትን ነገር understand ለማድረግ ተጨማሪ እገዛ ይፈልጋሉ። በ tutorial መልክ ይፈልጋሉ፣ በጥያቄ መልክ ይፈልጋሉ። እነዚህ ነገሮች ሊያግዙ የሚችሉ መምህራን ደግሞ መፍጠር ያስፈልጋል። ሁሉም መምህር ማገዝ አለበት። ከሰዓት በኋላ ባለው ፕሮግራም ላይ የተወሰነ ሰዓት ተወስዶ ከነዛ መምህራኖች ጋር ተማሪ መቆየት አለበት። ላቦራቶሪም ደግሞ በጥያቄ መልክ መስራት አለባቸው፣ በ experiment መልክ መስራት አለባቸው። ያንን associate አድርገው memorize ማድረግ የሚችሉት እና ፈተና ሲፈተናቸው መመለስ የሚችሉት ልክ ለዚህ ደግሞ የሚያስፈልጉ ነገሮች አሉ። ጥቃቅን ግብዓቶች ያስፈልጋል። ለመምህሩ የተወሰነ motivation ያስፈልጋል። በሳሙና መልክ ሊሆን ይችላል፣ በሻይ ቡና መልክ ውሃ በማዘጋጀት ሊሆን ይችላል። እንደዛ ተደርጎ ይህ ፕሮግራም ማዘጋጀት ያንን ለማድረግ አስበናል። እንግዲህ ከወላጅ መምህር ህብረት ጋርም እየተነጋገርን ያለ ነው። መምህሩ በሚያስተምር ጊዜ ውሃ ሊጠማ አይገባም። ውሃ access መፍጠር አለብን። መምህሩ በሚያስተምርበት ጊዜ ቡና አረፍ ሲል ቡና ማግኘት አለበት። እሱን ማድረግ አለብን። እንግዲህ እንደዚህ እንደዚህ ማረፊያ ማግኘት አለበት። በአሁኑ ሰዓት የትምህርት ቤቱ staff ጥሩ መቀመጫ የለውም። ያው እኛ ያየነው አሁን ትልቁን ነገር መስራት ነው። ከላይ ያለውን hardware ኡን ከሰራን ያኛው ቀላል ነው ብለን ነው። የሚያርፉበት ቦታ የላቸውም። እሱን ማስተካከል፣ የሚዝናኑበት ቦታ የላቸውም። እሱን even ሻይ ማፍያ ነገሮች እንኳን የላቸውም። እሱን ነገሮች አሁን እያሰብን ነው። እንደገና እሱን ወደ ፕሮጀክት ቀይረን እሱን ነገር የምናገኝበትና ትምህርቱን ተማሪውም awareness ፈጥረንለት የውሃ access አቅርበንለት ለሱ even ያው የውሃ እጥረት አካባቢያችን ላለ አሁን በቅርብ ቀን ይቀረፋል ብለን ነው የምናምነው። ሽንት ቤቱን ጽዱ ልናደርግለት ይገባል። ነፃ ሆኖ ትምህርት ቤቱ መዝናኛ እንደ መዝናኛ ቆጥሮ መጥቶ ትምህርቱን በደስታ እንዲማር፣ በቅድም እንዳልኩ በፍቅር ተማሪዎቹ ከውጭ ይልቅ ወደ ትምህርት ቤት እንምጣ የሚሉበትን atmosphere እንፈጥራለን ብዬ አስባለሁ። ለዚህ ደግሞ ያው ከሚመለከታቸው አካላት ጋራ በግንባር ቀደምነት ለመስራት በቁርጠኝነት ዝግጁ ነኝ ማለት ነው።
አሁንም ባለው አገልግሎት ለምሳሌ በሰራችሁት አስተባብራችሁ በተሰራው ትልቅ ግዙፍ ትምህርት ቤት ሊሆን ይችላል፣ በሙያ ሊሆን ይችላል፣ ከጎን የነበሩ የሚያበረታቱ ሰዎች ሊኖሩ ይችላሉ። ምናልባት እነሱን ምስጋና ትሰጥልኝና በመጨረሻ ቀረ የምትለው መልእክት ከመምህርነት አንጻር፣ ከመምህርነት አገልግሎት አንጻር፣ አጠቃላይ ተስፋ ካለመቁረጥ አንጻር ጠቅለል ያለ ቀር የምትለው መልእክት ካለ ትጨምርልኛለህ።
ጥሩ ነው። እንግዲህ ያው እንደ አጠቃላይ ከተማውን ህብረተሰብን ማመስገን እፈልጋለሁ። ምንም አያውቁም የምትላቸው፣ ስለ ትምህርት አያውቁም የምትላቸው ሽማግሌዎች information ኖራቸው በርቱ፣ ይሄ እኮ እየተሰራችሁ ነው አይደል ይላሉ። አጋጣሚ የከተማ አስተዳደሩ እንደተቋቋመ ቢሮ በኪራይ ነበርና ለምንድን ነው የሚከራዩት? የሚከራዩበት ብር እኮ ለሆነ ነገር ይውላል። ስለዚህ ለምን አንተን እዛ ጋር መርጠን ለምን ቢሮ አትሰሩላቸውም ብለው እንግዲህ አረጋውያን ናቸው። የሚገርም ነው። አሁን በህይወት የሉም። ሁለት ሰዎች አንድ ቦታ ላይ አሁንም ያለ አቶ አስራቀ ቀለመወርቅ አለ። እነሱ በመሆን እኔ immediately አንድ ችግርን ወደ ፕሮጀክት ነው እንግዲህ የምቀይረው። ምንድነው ችግሩ? Objective ምንድነው? እነማን ናቸው የሚጠቀሙበት? ምንድነው የሚፈልገው ነገር? ያ ነገር ምን ያህል በጀት ያስፈልገዋል? ስለዚህ የሚሉት ነገር በዝርዝር አውጥተን አድርገን ያንንም የከተማ አስተዳደር ቢሮ ሰርተናል። 14 ክፍሎች አሉት። እንግዲህ ሁሉንም ነው ለማመስገን ስለምፈልግ ነው። እኛ አይ ተማሪዎችና ወላጆች ናቸው የሚያውቁት ስንል ወላጅ ያልሆነውም ያውቃል፣ ያመሰግናል። እንግዲህ እነሱ ሁሉ ማመስገን ፈልጋለሁ። በተለይ እኛን understand የሚያደርጉንን አመራሮች ማመስገን ፈልጋለሁ። ያስቸግራል ብዙ ጊዜ፣ ሁሉ ጊዜ እኛ ችግር ነው ይዘን የምንቀርበው። አንድም ጊዜና አንድም ቦታ ላይ ይሄ ነገር አይቻልም አይሆንም ያሉን ነገር የለም። በእነሱ በጣም ማመስገን ፈልጋለሁ። ምክንያቱም ሂውጅ ነው፣ ይሄ እኮ ideal ነው ያሉን ሰዎች አሉ። እኛ አሁንም of course ወደ 171 ሚሊዮን ብር ነው የሚፈጀው አሁን የትምህርት ቤቱ ስራ፣ ግን በህብረተሰብ በኮሚቴ ሲሆን ነገሮች ይቀላሉ፣ ብዙ ነገሮች ታስተባብራል በሚል ወደ 62.8 ሚሊዮን ብር ከናጥሩ ጭምር የፈጀበት ሁኔታ ነው ያለው። ስለዚህ ይሄንን ነገር ራሳቸው እያገዙ እየገቡ የሰሩበት መንገድ ጥሩ ነው ብዬ ነው የማስበው። በተለይ በተለይ የዛ ኮሚቴ ላይ እና ባለሀብቶቻችንም እጅግ በጣም ማመስገን ፈልጋለሁ። እውነቴን ነው። እኔም ነበርኩና ፕሬዚዳንት ሲደረግ በጣም ነው ያዘኑት። ትምህርት ቤታችን እዚህ ደረጃ ላይ እንደዚህ አዘቅት ውስጥ ገብቷል ማለት ነው ብለው በጣም ነው ያዘኑ፣ ያለቀሱም ጭምራሉ። እና እነሱን ሰዎች ማመስገን ፈልግ ከዛ በኋላ ራሳቸው የመጀመሪያ ሆነው ሁሉም እንዲተባበር አድርገዋል። እና አርቲስት ጸጋዬን ጨምሮ ብዙ ከኛ ጋር ሲሰሩ የነበሩ እነሱ ሁሉ ማመስገን ፈልጋለሁ። ባለሀብቶቻችንን፣ የአዲስ አበባ ኮሚቴው እነ አቶ ጋሻዬን፣ አስቻለው ታደሰን፣ እነዚህ በጣም በጣም ትልቅ ባለውለታ ናቸው። ከእኔም በተጨማሪ ለስራው ትልቅ አስተዋጽኦ የማመሰግናቸው እነ እጩ ዶክተር ድንቁ ጌቱ እንግዲህ ስራውን ትቶ ነው፣ የሶስተኛ ዲግሪ ተማሪ ነው። ያንን ነገር ጊዜውን ሰጥቶ ነው፣ በጣም ላመሰግነው ፈልጋለሁ። እንግዲህ በእኔም እንትን ላይ እያንዳንዱ የትምህርት ጽሕፈት ቤት ባለሙያ እገዛ ስላደረገልኝ ሁሉንም ማመስገን ፈልጋለሁ። ከሌ የምለውና የምለየው ሰው ስለሌለ።
እውነት ነው።
ያው መጨረሻ ላይ የቀረ ነገር ብለኸኝ ነበርና ምንድነው ለእንደዚህ አይነት ነገር ስራዎች ህብረት እንደሚያስፈልግ ያሳየ ነገር አለ። አሁን እንደ ገጠሩም ትምህርት ቤት ላይ ገና በርካታ ነገሮች ያስፈልጉታል።
እውነት ነው።
ስለዚህ እዛ ቦታ ላይ የነበረው የቀድሞ ተማሪዎች፣ የህብረተሰብ ክፍሎች በሙሉ ትምህርት ማገዝ አለባቸው ብዬ አስባለሁ። ለዚህ ደግሞ ማንኛውንም ልምድ ከኛ ጋር መውሰድ ይችላሉ።
እውነት ነው።
አሁን ቆላ አካባቢ ከኛ ጋር ልምድ ይወስዳሉ፣ ሌሎች መውሰድ ይችላሉ። ግን ሌላው ሊተባበራቸው ይገባል። ምክንያቱም አንድን ሀገር መቀየር የሚቻለው በትምህርት ብቻ ነው። አንድ የነቃ generation ከሌለም በስተቀር ወደ ልማት መግባት፣ ልማትን በአግባቡ መስራት ስለማይቻል የሚመለከተው አካላት በሙሉ በ specially ትምህርት ቤቶች ላይ ማተኮር አለበት የሚል መልእክት አለ።
እሺ፣ እጅግ አመሰግናለሁ መምህር ታሪኩ። ኬርታ ግሎባል ሳውንድ ቢሮ ድረስ መጥተህ ለሰጠህን ሀሳብ፣ በተምሳሌት ፕሮግራማችን ቀርበህ ለሰጠህን ሀሳብ፣ ልምድ፣ ከህይወት አጋጣሚ ያገኘሃቸው ነገሮች፣ የሰራቸው ልምዶች ስላካፈልከን በአድማጮችና በኬርታ ግሎባል ሳውንድ ስም እኛም ለማመስገን እንወዳለን። እኔም አመሰግናለሁ። የተወደዳችሁና የተከበራችሁ የኬርታ ግሎባል ሳውንድ አድማጭና ተመልካቾቻችን ከውጭም ከሀገር ውስጥም ያላችሁ፣ በዛሬው የተምሳሌት ፕሮግራማችን ያው ሁላችሁም ቀደም ሲል እንደጠቀስኩላችሁ ታውቁታላችሁ። በሶዶ ቡኢ ሁለተኛ ደረጃ ትምህርት ቤት አንደኛ ደረጃ ካለበት ጀምሮ እስካሁን ድረስ በከፍተኛ ደረጃ እያገለገለ፣ ምናልባትም አሁን ትምህርት ቤቱ በምታውቁት መልኩ እጅግ በአማረ መልኩ ተገንብቶ፣ ደረጃውን በጠበቀ መልኩ ተገንብቶ ነውና ያለው። ለዚህም ደግሞ ዋናውና ጉልህ ድርሻ ሲጫወት የነበረው መምህር ታሪኩ ነው። በባህሪው በሁሉ ነገሩ የአካባቢው ማህበረሰብ ተማሪዎቹ በጥሩ ሲያነሱት ተመልክተን እንግዲህ እኛም ለምን ይህ ትልቅ ሰው ወደ ቢሮአችን አምጥተን ለሌሎችም ልምዱ ቢያካፍል አይሆንም የሚለውን ሀሳብ ወስደን ነው መምህር ታሪኩ እዚህ ቢሮ ድረስ እየጋበዝ ነው ማለት ነው። መምህር ታሪኩ 33 ዓመት አካባቢ በመምህርነት ሲያገለግል፣ ትውልድን ሲቀርጽ፣ ለሀገር ሲያገለግል ቆይቷል ማለት ነው። እኛም እንግዲህ በድጋሚ በኬርታ ግሎባል ሳውንድ እና በሶዶ ክስታኔ በኢትዮጵያውያን በሙሉ ማህበረሰብ ስም እናመሰግናለን። እግዜር ይስጥልን።
አመሰግናለሁ።
ለዳኔ የሻለን የጎሾ ዳዥቦ ለአገር ለሰቢስ ብፈያ ይቀጥቦ ምካት ያሽለትም በምድር ያለ ድረስ ቢሞትም ይዘግዱት ወዘላም ሲደርስ የሻለ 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 ባሻለ ባሻለም የሻለ በሻለ በሻለም የሻለ በሳተም የሻለ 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 ባሻለም የሻለ በሻለ በሻለም የሻለ በሳተም የሻለ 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 ባሻለ ባሻለም የሻለ በሻለ በሻለም የሻለ በሳተም የሻለ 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 የሻለ።